ሽበላይ ጫኔ ይባላለሁኝ። ከኮባ ጉድኝት ነው የመጣሁት። እንግዲህ እንደ አጠቃላይ የትምህርት ስራችንን በተሳካ ሁኔታ ለመፈጸም እንደ ጉድኝት እንደ ትምህርት ቤት እያንዳንዳቸው እቅድ ከእቅድ ጀምሮ መፈጸም ያለባቸው ነገሮች መታቀድ ያለባቸውና ምን እንፈጽማለን የሚለው ላይ የአመቱን ትምህርት ስንገመግምም እንደገና ደግሞ የቀጣይ አመት እቅዶችን አስቀምጠን ነው የምንሄደው። ከዚያ አግባብ አራት ትምህርት ቤቶች በውስጤ አሉ። እነዚህ አራት ትምህርት ቤቶች ምን ማቀድ እንዳለባቸው በዚህ አመት ደግሞ ከ strategic እቅድ አንጻርም አዲስ የሚታቀድበት አመት ስለሆነ ከዚህ በፊት ለየት ባለ አግባብ ትኩረት የሚሹ፣ ዝም ብለን የነበረውን ልማዳዊ ሂደትም ሳይሆን ትኩረት የሚሹ፣ ተጨባጭ ለውጥ ሊያመጡ የሚችሉ፣ ከጊዜ ወደ ጊዜ እየቀነስን የሄድንበት የትምህርት ዘርፍ ስለሆነ እሱን በተሻለ ለማቃናት እቅዶቻችን ላይ ነው መጀመሪያ ትኩረት ያደረግነው። እቅዶቻችን ታቅደዋል። ማቀድ ብቻም አይደለም፣ የእቅድ ሂደቱ ተገምግሟል። ከዚያ ቀጥሎ እንግዲህ የምንመጣው እቅዳችንን ለመፈጸም የመጀመሪያው ስራችን የሚሆነው የሰው ኃይልን ማዘጋጀት ነው የሚሆነው። ከሰው ኃይል ዝግጅታችን አንጻር ርዕሰ መምህር ችግር የለብንም። የመምህራን ችግርም በነበረው ዝውውር ችግር የለብንም። የሰው ኃይላችን የተሳካ መሆኑን ለማረጋገጥ ሞክረናል። ከዛ ውጪ የተማሪ ግብዓታችንን ነው የምንወስደው። የተማሪ ግብዓት እንደ ትምህርት ቤት አቀድነዋል እንደ ጉድኝት አጠቃላይ የታቀደ እቅድ አለን። ከሱም ተጨማሪ ዛሬ የተሰጠን እቅድ አለ። በሱ ላይ ምንም አይነት እንትን አይኖረንም። ይበዛል ያንሳል እንደዚህ የሚል ነገር አይኖረንም። ዋናው target አድርገን የምንሰራው በዛ በእኛ ትምህርት ቤት አካባቢ የሚኖረው ህብረተሰብ ተማሪው ሙሉ ለሙሉ ህጻናት ትምህርት ቤት ይውላሉ አይውሉም የሚለውን ጥያቄ መመለስ ነው የሚሆነው። ከዚያ አንጻር ነው እኛ የምንሰራው። በዚህ ላይም ባለፉት ከወረዳ በተሰጠን አቅጣጫ መሰረት ቀበሌዎች ላይ ውይይት ለማድረግ ተሞክሯል። ከአመራሩ ጋር የቀበሌውን አመራር ማለት ነው ውይይት ተደርጓል። የቅድመ ዝግጅት ስራው እንግዲህ በአንድ ቀን ለማጠናቀቅ ነው እቅድ የተያዘው። በሱ እቅድ እንግዲህ ውጤታማ ለመሆን የሚመለከተውን አካል ሁሉ ዛሬም በወረዳ ደረጃ orientation እየተሰጠ ነው። የንቅናቄ መድረኩ እኔ ከዚህ በፊት ከነበረው በጣም ደስ የሚለው እጅግ በርከት ያለ የሰው ኃይል የተሳተፈበት ነው። ትኩረቱም የተሻለ አቅም ሊሰጠን የሚችል ነው ብዬ አምናለሁ እና በዚህ አግባብ ከዚህ በፊት ከነበረው በዚህ ዓመት የተሻለ እንፈጽማለን ብዬ አስባለሁ። የእኛን ትምህርት ላይ የነበረውን burden ም የሚያቃልል ነው የሚል ግምት አለኝ።